በሰብአዊ መብት አያያዝ ዙሪያ የኢፌዴሪ ጠቅላይ ሚኒስትር ክቡር አብይ አህመድ ያስተላለፉት መልእክት። ግፍ ሰርቶ መደበቅ፣ ዘርፎ መንደላቀቅ አይቻልም። ሀገራችን ኢትዮጵያ በለውጥ ጉዞ ላይ ናት። በለውጥ ጉዞ ላይ ናት ስንል የሚለወጥ ነገር አላት ማለታችን ነው። ከሚለወጡት ነገሮቻችን አንዱ የዜጎች የሰብአዊ መብት አያያዝ ነው። ኢትዮጵያውያን በየዘመናቱ ታግለው የመንግስት ለውጥ እንዲመጣ ካደረጉባቸው ምክንያቶች አንዱ ሰብአዊ መብታቸውን የሚያከብር ስርዓት ለማስፈን ነበር። የሰብአዊ መብት አያያዝም ሆነ ሌሎች ዲሞክራሲያዊ መብቶች በመሰረታዊነት እውን ሊሆኑ የሚችሉት በግለሰቦች ፍላጎት መመራቱ ቀርቶ የጋራ ፍላጎታችን በወለዳቸው ተቋማት መመራት ሲጀምር ነው። ታማኒ የሆኑ የዲሞክራሲያዊና የፍትህ ተቋማት ባልተመሰረቱበት ሁኔታ ግለሰቦች እንዳሻቸው ሲሆኑ መመልከት በታሪኩ በተደጋጋሚ ለሚመለከተው የኢትዮጵያ ሕዝብ እንግዳ አይሆንም። ሕዝባችን ሁልጊዜም ቢሆን አምባገነናዊ ስርዓትን ለመገርሰስ ሲታገልና መስዋዕት ሲሆን ግፍ እንዲቆም፣ ፍትህ እንዲሰፍን እንጂ ሌሎች ግፈኞችን ለመተካት አይደለም። በሕዝብ ትግል ስልጣን ላይ የወጡ አካላት ግን ከራሳቸው ፍላጎት ውጪ የሕዝቡን ፍላጎት ማሟላት አልቻሉም። ሕዝቡ ከነገ ዛሬ ይሻላል ብሎ በትዕግስት ቢጠብቅም፣ በተደጋጋሚ ድምፁን ቢያሰማም ችግሩ ግን ከመሻሻል ይልቅ እየባሰ መጣ። በተለይም የዲሞክራሲ ምህዳሩ እየጠበበ ዜጎች በብሔራቸውና በያዙት የፖለቲካ አስተሳሰብ ምክንያት የሚደርስባቸው በደል እየከፋ፣ የሰብአዊ መብት ጥሰቱ እየተባባሰ፣ ሙስናው ሀገሪቷን እስከ አንገቷ እየዋጣት መጣ። ሕዝባችንን አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ፣ በደልና ግፍ በቃም ብሎ እንዲነሳ ያደረጉትም እነዚህ መከራዎች ነበሩ። ግፍ በአገር ሲናኝ ኩበት ሰጥሞ ድንጋይ ይዋኝ እንደሚባለው አገር የሚዘርፉ ጁንታዎች በኩራት በከተሞቻችን እየተንፈላሰሱ ሕግ ያልፈረደባቸው ዜጎቻችን ተፈጥሯዊ የሆኑትን መብቶቻቸውን በመጠቀማቸው ብቻ ውሃ ውሃ የሚያሰኝ ግፍ ይፈጸምባቸው ጀመር። በሀብት፣ በንብረትና በፖለቲካ ተሳትፎ ከሚሰራው ግፍ በባሰ በዜጎች ሰብአዊ መብት ላይ የሚሰራው ግፍ ምነው ባልተወለድኩ የሚያሰኝ ሆነ። በፖሊስ፣ በደህንነት፣ በፍርድ ቤቶች፣ በማረሚያ ቤቶችና በሌሎችም የመንግስት ኃላፊነቶች ላይ በሚገኙ ባለስልጣናት ፈቃደኝነትና መሪነት ሕሊናቸውን ሸጠው ለሆዳቸው ባደሩ የግፍ ሰራዊት ተላላኪነት በዜጎቻችን ላይ አራዊት የማይፈጽሙት ሰቆቃ ይወርድባቸው ነበር። ግፍ ፈጻሚዎቹ ከሳሽም፣ ምስክርም፣ መርማሪም፣ አሳሪም፣ አቃቤ ሕግም ዳኛም ሆነው የግፉን ድራማ ተውነውታል። ኢትዮጵያ የዓለምን በጎ አስተሳሰብ የሚቀርጹት የሶስት ታላላቅ እምነቶች የክርስትና፣ የእስልምና፣ የይሁዲነት ሀገር ናት። አብዛኛው ሕዝባችን ሃይማኖተኛ ነው። ለሞራል ድንጋጌዎች ከፍተኛ ቦታ የሚሰጥ ማህበረሰብ አለን። ታዲያ እነዚህ ሰዎች እንዴት ነው ይሄንን ሁሉ ግፍ ሊፈጽሙ የቻሉት? እነዚህ ሰዎች ማህበረሰባችንን ቢወክሉ ኖሮ ሊያጠፉ ቢችሉ እንኳን እንዲህ ግፍ በልተው ግፍ ባልተነፈሱ ነበር። እነዚህ ሰዎች ሰውነትም አይወክሉም። ስግብግብነት፣ አምባገነንነትና የስልጣን ጥማት ጫፍ ላይ ሲደርሱ ሰውን ወደ አውሬነት እንዴት እንደሚቀይሩት ማሳያ ናቸው። አሁን ወሳኙ ጥያቄ ምን እናድርግ የሚለው ነው። መልሱ ሶስት ነው። የመጀመሪያው ግፈኞች የግፋቸውን ዋጋ በሕግ እንዲቀበሉ ማድረግ ነው። ሁለተኛው ደግሞ ፍርድ ለልጅ ጥራጊ ለደጅ ይተርፋል እንዲሉ ይህ ግፍ በልጅ ልጆቻችን ዳግም እንዳይፈጸም የሚያደርግ አስተማማኝ ስርዓት መዘርጋት ነው። ሶስተኛው ከእነርሱ የተሻለ መሆናችንን በተግባር ማሳየት ነው። ግፈኞች ግፍ ፈጽመው በሰላም ተኝተው እንዲያድሩ መፍቀድ የለብንም። እነርሱ ያንን ሁሉ ግፍ ፈጽመው ምንም ሳይመስላቸው በልተው የሚጠግቡ፣ ተኝተው የሚያድሩ ሆነዋል። እኛ ግን ግፉ ይሰቀጥጠናል፣ ያመናል፣ እረፍትም ይነሳናል። በተለይ ደግሞ የተፈጸመው በአንድ በኩል በዜጎቻችን ላይ፣ በሌላ በኩል ደግሞ በማናውቀው ሁኔታ በየመንደራችን በሚገኙ ድብቅ እስር ቤቶች መሆኑን ስናውቅ ህመሙ ይብስብናል። በሕዝባችን ላይ ይህ አሰቃቂ ግፍ ማንም የማይረሳውን ጠባሳ ጥሎ ያልፋል። ስለዚህም ይህን ግፍ የፈጸሙ ሁሉ በሕግ ፊት ተገቢውን ቅጣት አግኝተው ተጠቂዎቹ ትምህርት፣ ተጎጂዎቹም የህሊና እረፍት እንዲያገኙ ማድረግ አለብን። እኛ ባንይዛቸው እንኳን የእነዚያ ንጹሐን ደም ካሉበት ይዞ ያመጣቸዋል። ይህ የእነርሱ አረመናዊነት ፈጽሞ መደገም የለበትም።
እነሱ ስለተቀጡና እኛም ስለተጨቆን ብቻ ግን ከመድገም አናስቀረውም። ይህንን ግፍ የፈጠሩትን ቀዳዳዎች መድፈን፣ ሕጎችን ማሻሻል፣ አሰራሮችን ማስተካከል፣ ተቋማትን ማብቃት፣ የዝርፊያና የአምባገነንነት በሮችን መዝጋት አለብን። አሁን እያከናወናቸው በሚገኙ የሪፎርም ስራዎች ጠንክረን መግፋት ያለብን ለዚህ ነው። ኢትዮጵያ ውስጥ የዜጎችን ዲሞክራሲያዊ፣ ኢኮኖሚያዊ፣ ሰብአዊና የፖለቲካ መብቶችን በሚገባ የሚያከብርና የሚያስከብር ስርዓት መገንባት አለብን። በፍርድ ቤቶቻችን፣ በምርጫ ቦርድ፣ በሚዲያ ተቋሞቻችን፣ በመከላከያና በደህንነት ተቋማት፣ በፖሊስና በማረሚያ ቤቶች እየወሰድናቸው የሚገኙ ማሻሻያዎች ዓላማቸው ይህንን ዘላቂ ስርዓት እውን ለማድረግ ነው። ለወደፊቱም በሌሎች ተቋማት ላይ ማሻሻያው ይቀጥላል። ይህንን ግፍ የፈጸሙ ሰዎች በሄዱበትም ሆነ እኛ እንድንሄድ በሚፈልጉበት መንገድ መጓዝ የለብንም። እነዚህ ሶስቱ መርሆቻችን ሊሆን ይገባል። ግፈኞች በጥላቻ ተሞልተው ይህንን ሁሉ ፈጸሙ። እኛ ግን ጥላቻውን መውረስ የለብንም። ግፈኞች በጭፍን አእምሮ ይህን ሁሉ ግፍ በወገናቸው ላይ አዘነቡ። የእኛን አእምሮ ግን በበቀል እንዲጨፈን ማድረግ የለባቸውም። ግፈኞች ሕግን የማያከብሩ ፈጣሪን የማይፈሩ ሆነው የመከራ ዶፍ በሕዝባቸው ላይ አወረዱ። እኛ ግን ፈጣሪን እንፈራለን፣ ሕግንም እናከብራለን። በምንም መልኩ ግፈኞቹ ራሳቸውን እንጂ ግፈኞቹ የበቀሉበትን ሕዝብ ግፋቸው እንደማይመለከተው እናምናለን። የየትኛውም ብሔር ወይም የየትኛውም ዘር ግፈኞችን፣ ገራፊዎችንና ጨቋኞችን ሊያበቅሉ ይችላሉ። አንድ ብሳና ባጠፋ ጫካውን ሁሉ እንደማንቀየመው ግለሰቦች ባጠፉ የምንቀየመው ወይም ጣት የምንቀስርበት ብሔር አይኖርም። አብዲሳ አጋን፣ ጸጋዬ ገብረ መድኅንን ወይም ታደሰ ብሩን ያፈራው የኦሮሞ ሕዝብ ጸያፍ የሆኑ እኩያንን የማያበቅልበት፣ ጀግናው አሉላ አባ ነጋን ወይም ማህሌታይ ያሬድን ለሀገር ያበረከተው የትግራይ ሕዝብ ታሪክ የማይረሳው በደል የፈጸሙ ወንጀለኞችን የማያፈራበት፣ እነ ቴዎድሮስን፣ በላይ ዘለቀን ወይም ገብርዬን የሸለመው አማራ ሌሎች ግፈኞችን ከውስጡ ሊያስገኝ የማይችልበት ምንም ምክንያት የለም። ወንጀለኛ ራሱን ችሎ ወንጀለኛ ለመሆን ከምንም ጋር መለጠፍና ማንም ላይ መደገፍ አያስፈልገውም። ወንጀለኛ እንዲሁ በቁሙ ወንጀለኛ ነው። ግፍ የሰራው ሰው የሚናገረው ቋንቋ ኦሮምኛ ቢሆን ኦሮሞውን፣ ትግርኛ ቢናገር ትግሬውን፣ ከአማራ ክልል ቢወለድ አማራውን፣ ከሲዳማ ቢመጣ ሲዳማውን የሚወቅሰው ካለ እሱ ከታሪክ የማይማር ደካማ ነው። እኛ ታሪካችንን በሚገባ የምንረዳና ነጋችንን ለማቅናት የምንተጋ እንጂ ለአንድ ገጽ ብለን መጽሐፍ የምንቀድ ሞኞች አይደለንም። ትናንትም ሆነ ዛሬ፣ ነገም ወደፊትም ወንጀለኞች መፈጠራቸው አይቀርም። ሁሌም ማወቅ ያለብን ነገር ቢኖር ወንጀለኞቹን ሊደበቁበት ከሚፈልጉት ብሔር ነጥለን ማየትና እስከ መጨረሻው ለፍርድ ማቅረብ እንደሚገባን ነው። እነርሱ ሊደበቁበት የሚፈልጉት ብሔር በምንም መንገድ የእነርሱን ግፍ ተመልክቶ የሚያለቅስ እንጂ ለእነርሱ ግፍ የሚያጨበጭብ ነው ብለን አናምንም። ይህ ምንጊዜም የማይቀር አቋማችን መሆን አለበት። ፈጽሞ የእነርሱን ስህተት አንደግመውም። ፈጽሞ በፈቀዱልን ቦይ አንፈስም። እነርሱ እንደኛ እንዲሆኑ እንፈልጋለን እንጂ እኛ እንደነርሱ አንሆንም። ቂምና በቀልን ልናስበው አይገባም፣ ፍርድና ፍትህን እንጂ። ይህን ሁሉ የምናደርገው እንደነርሱ ከጥላቻ ተነስተን ሳይሆን የሕግ የበላይነት መስፈን ስላለበት ነው። እንዳይደገምም ስለምንፈልግ ነው። ሌሎች ትምህርት እንዲያገኙ ስለምንሻ ነው። ያንን የግፍ ታሪክ መዝጋት ስላለብን ነው። ወንጀለኞቹ ማንም ይሁኑ ማን ከየትኛውም ብሔር ገብተው ይደበቁ፣ የትኛውም ወገን ይጩውላቸው፣ በወንጀል እስከተጠረጠሩ ድረስ ካሉበት አድነን ለሕግ ማቅረባችን ግን አይቀሬ ነው። ሀገራዊ ወሰንም ሆነ ዓለም አቀፋዊ ድንበር ወንጀለኞችን ለፍርድ ከመቅረብ አይታደጋቸውም። ለዚህ መንግስት ቁርጠኛ ነው። በአንድ በኩል ራሳችንን ከወጥመዳቸው እየተከላከልን፣ በሌላ በኩል ደግሞ ግፈኞች ፍትህ እንዲያገኙ መስራታችንን እንቀጥላለን። ግፍ ሰርቶ መደበቅ፣ ዘርፎ መንደላቀቅ አይቻልምና ከእንግዲህ እምነታችን በግለሰቦች ፍላጎት ላይ የተንጠለጠለ ሳይሆን በጠንካራና ታማኒ ተቋማት ላይ ነው። ግለሰቦች ፍላጎታቸውና ጠባያቸው እንደየጊዜው ተቀያያሪ መሆኑን በታሪካችን ከበቂ በላይ ተጽፏል። አሁን አዲስ ታሪክ መጻፍ ይገባናል፣ ያስፈልገናልም።
ሙሉ አቅማችንን ማፍሰስ የሚገባን የሁላችንም ፍላጎት ተቀናጅቶ በሚፈጥራቸው ጠንካራ ተቋማት ላይ ነው። እንደዚህ አይነት ተቋማት ዘላቂና በጊዜ ሂደት የማይቀያየሩ፣ ሰቆቃን የሚያስቀሩ፣ ሁላችንንም እኩል የሚያይ ስርዓት የሚዘረጉ እንጂ ለግለሰቦች ፍላጎት የሚገዙ አይደሉም። ኢትዮጵያ በልጆቿ ጥረትና ህብረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ጠቅላይ ሚኒስትር አብይ አህመድ፣ ታህሳስ 3 2011 ዓመተ ምህረት።